አዲስ አበባ ከተማን ዘመኑ የደረሰባቸውን ቴክኖሎጂዎች በመጠቀም የመንግስት አገልግሎት የሚሰጥባት ከተማ ለማድረግ በርካታ ጥረቶች እየተደረጉ እንደሚገኙ የከተማዋ ፐብሊክ ሰርቪስና ሰው ሀብት ልማት ቢሮ በተደጋጋሚ ሲገልጽ ይሰማል። ይህንኑ ዓላማ ለማሳካትም የመንግስትን አገልግሎት ለማግኘት ለሚመጡ ዜጎች ቀልጣፋና ፍትሐዊ አገልግሎት ለመስጠት በትኩረት እየሰሩ እንደሆነ የልደታና አዲስ ከተማ ክፍለ ከተማ የፐብሊክ ሰርቪስና ሰው ሀብት ልማት ጽሕፈት ቤት ባለሙያዎች ለኤኤምኤን ሀሳባቸውን ሰጥተዋል።
የቅሬታ እነሱ ጋር ቢያቀርቡ ካረኩ ይመጣሉ። እንደ አጠቃላይም ማለት ነው። ራሱን ችሎ team ም ስላለው እዚህ የቅሬታ ቡድን ይመጣሉ። ቅሬታዎቻቸውን በአግባቡ ምን ያህል ምንድን ነው ያልተፈታበት ሂደት፣ ያለው ችግር ምንድን ነው የሚለው ከእኛ ጊዜ ከ team መሪው፣ ከቡድን መሪው ካለፈ የጽህፈት ቤት ኃላፊን አሳውቀን እስከ ላይ ድረስ እንትን የሚኬድበት መንገድ ነው ያለው ማለት ነው።
አሁን ለምሳሌ ወረዳ ላይ 12ቱም ወረዳ ሁሉም በሚባል ደረጃ 100% daycare እንዲኖራቸውና በተለይ እናቶች አገልግሎት እንዲሰጡ እዛው ማለት በዛ ጋር ተያይዘው የሚመጡ ችግሮችን ለመቅረፍ ጥረት አድርገናል። ከዛ ውጭ ደግሞ እንዳያችሁት በክፍለ ከተማ ደረጃ የምቹ ሁኔታ ለመፍጠር የቢሮ እድሳት እያደረግን ነው። እሱም already አሁን ከ95% በላይ already አልቋል። ግብአቶች እየገቡ ነው። አንዳንድ ወንበሮች የሚገጣጠሙ ስራዎች እየተገጣጠሙ ነው ማለት ነው።
ሰራተኛው እርስ በርሱ መግባባት ከቻለ፣ ሰራተኛውና አመራሩ የተጠናከረ ግንኙነት የሚኖረው ከሆነ፣ በዛው ልክ ደግሞ የሚፈጠሩ የመልካም አስተዳደር ችግሮች ከስር በስር እየፈቱ ህብረተሰባችን ተጠቃሚ ማድረግ የምንችልበት፣ ተገልጋያችን የምናረካበት ሁኔታ ሊኖር ይችላልና አገልግሎቱ ቀልጣፋና ውጤታማ ለማድረግ፣ የህብረተሰቡን እርካታ ከፍ ለማድረግና ለመጨመር ተግባብቶ ተቀራርቦ መስራት ያስፈልጋል የሚል ነገር ስላለኝ፣ ስለዚህ እኛ ጋር ባለው pace አሁን ከሌሎች ክፍለ ከተማ relatively ሲታይ የተሻለ ነገር አለ።
በ13ቱም ተቋማት ላይ ማለት ምን ውጤት አሳየ? አንዱ ወሳኝ ኩነት ነው፣ መሬት ነው፣ ንግድ ነው። እነዚህ ሁሉ በአጠቃላይ በመከታተል ነው ይህን ነገር ውጤት እንዲያመጡ የሚያደርገው። የአገልግሎት ቀን ምን ይመስላል በሚል ደረጃ ራሱ እነዛ ተቋማት ላይ እንሄዳለን፣ observe እናደርጋቸዋለን። የልየታ ስራ የዛለት ምንድን ነው አገልግሎት እየተሰጠ ያለው፣ ፍትሐዊ አገልግሎት እንዲሰጡም እናደርጋለን። የበኩላችን አስተዋጽኦ እኛ ድጋፍ እናደርጋለን ማለት ነው።
የልደታና አዲስ ከተማ ክፍለ ከተማ የፐብሊክ ሰርቪስና ሰው ሀብት ልማት ጽሕፈት ቤት ኃላፊዎችም አገልግሎት ፈልጎ የሚመጣ ተገልጋይን በቅንነትና በኃላፊነት ማገልገል እንደሚገባ ገልጸዋል።
እኔ እዚህ ቢሮ ላይ ስቀመጥ፣ የትኛውም ግለሰብ በመንግስት ቢሮ ላይ ስቀመጥ የመጀመሪያ መውሰድ ያለበት ሊያገለግል እንደተቀመጠ ነው። ደሞዝ የሚከፍል አካል ነው መጥቶ እኔን የምጠይቀኝ። እኛ የምንሰጣቸው አገልግሎቶች ንግድ ተቋማት ላይ ብኖር ሰው አይመጣም። መንግስት ተቋም ላይ ያሉ አገልግሎት የማይሸጥ የማይለወጥ ናቸው። መንግስት ጋር ብቻ ያለው መታወቂያ መስጠት የመንግስት ተግባር ነው። መታወቂያ መስጠት የመንግስት ተግባር ከሆነ መንግስትን ወክሎ የተቀመጠው ሰው ደግሞ በፍትሃዊነት መስጠት አለበት። በተቀላጠፈ መንገድ መስጠት አለበት። ከእጅ መንሻ ነፃ በሆነ መንገድ መስጠት አለበት። ስለዚህ ለህብረተሰቡ ደግሞ ለሚመጣው አካል ደግሞ በቂ ግንዛቤ መስጠት አለበት። በቂ ያ አካል የሚመጣው በማወቅም ባለማወቅም የሚመጣ አካል አለ። ተገቢ የሆነ ግንዛቤ መሰጠት መቻል አለበት። ሁለተኛ ሁሉም ባለድርሻ አካላት በቅንጅት መስራት አለባቸው።
እያንዳንዱ አገልግሎት ምቹ ሁኔታን ከመፍጠር፣ ሌሎች ተያያዥ ነገሮችን ከማድረግ አንጻር፣ እንዲሁም በልዩ ሁኔታ ድንገተኛ supervision ኖች በማድረግ ከአስተዳደር ጭምር የተሰሩ ስራዎች በጣም ወሳኝነት አላቸው። በጣም ጥሩ ነበሩ። እነዚህ ተጠናክረው መቀጠል ያስፈልጋል። እያንዳንዱ ሰው በኃላፊነት በቅንነት ማገልገል መቻል አለበት፣ ለቀጣይም የተሻለ ውጤት ለማምጣት። ያ ከሆነ ጥሩ ውጤት ይመጣል። ትልቁ ነገር ቅንነት ነው።
የአዲስ አበባ ከተማ አስተዳደር ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ የአገልግሎት አሰጣጥና outsource ዘርፍ ኃላፊ አቶ በቀለ ተመስገን በበኩላቸው በመንግስት ተቋማት የሚሰጡ አገልግሎቶችን በተቀመጠው ስታንዳርድ መስጠት እንደሚገባ አሳስበዋል።
አገልግሎት አሰጣጡን አሁንም ያልተሻገርነው ጉዳይ ነው። ስለዚህ አሁን በቀጣይነት ልማቶቻችን እንዳሳካን፣ ፕሮጀክቶቻችን እንዳሳካን የአገልግሎት አሰጣጡን ማሳካት አለብን። ህብረተሰባችን በተገቢ ሁኔታ ማገልገል፣ ያስቀመጥነው ስታንዳርድ ለይስሙላ ሳይሆን በተግባር የትኛው መስዋዕትነት ከፍለን የህብረተሰባችን እርካታ ማረጋገጥ፣ የህብረተሰቡን አመኔታ ማረጋገጥ ይጠበቅብናል። ለዚህ ደግሞ በየደረጃ ያለን አመራሮች፣ በየደረጃ ያሉ ባለሙያዎች፣ ፈጻሚዎች፣ በህብረተሰቡ ውስጥም ያሉ አጠቃላይ ይህንን ለማሳካት መረባረብ፣ መቀናጀት፣ ሌትና ቀን መስራት አለብን።